በምዕራብ ጎንደር በአማራና በቅማንት መካከል ትናንትና ዛሬ ተባብሷል የተባለውን ግጭት ለማብረድ የመከላከያ ሰራዊት መተማ መግባቱን የክልሉ መንግስት የጸጥታ ቢሮና መከላከያ አስታውቀዋል። በሁለት ቀናት ግጭት ሰዎች መገደላቸውንና ቤቶች መቃጠላቸውን ሁለቱም አካላት ቢናገሩም ጉዳቱን በአሃዝ የሚያሳይ የተጣራ መረጃ እንደሌላቸው አመልክተዋል። በሌላ በኩል የከትናንት በስቲያው ማክሰኞ በምዕራብ ጎንደር ዞን ገንዳ ውሃና ኮኪት ላይ መከላከያው በወሰደው ከመጠን ያለፈ የተባለ እርምጃ አንድ ታዳጊን ጨምሮ 7 ሰዎች መገደላቸውንና 18 ሰዎች መቁሰላቸውን የአማራ ክልል ጸጥታ ቢሮ አስታውቋል። መከላከያ ደግሞ ታጥቆ ያደፈጠ ኃይል ሰራዊቱ ላይ ተኩስ በመክፈቱ ምክንያት ጦሩ ራሱን ሲከላከል ነበር ቢልም የማን ጥይት ማንን እንደመታ ገና አልተረጋገጠም ብሏል። የአማራ ክልል የሰላም ደህንነት ግንባታ ቢሮ ኃላፊ ብሪጋዴር ጀነራል አሳምነው ጽጌና የኢፌዴሪ ሀገር መከላከያ ሰራዊት ምክትል ኤታማዦር ሹምና የዘመቻ መምሪያ ኃላፊ ጀነራል ብርሃኑ ጁላን ያነጋገረችው ጽዮን ግርማ ተከታዩን ዘገባ አጠናቅራለች።
ትላንትናና ዛሬ በአማራ ክልል በምዕራብ ጎንደር ዞን በመተማና በተለያዩ ቦታዎች በአማራና በቅማንት መካከል በተፈጠረው ግጭት ሰዎች መገደላቸውን፣ ቁጥራቸው የበዙ ቤቶች መቃጠላቸውን ነዋሪዎች ገልጸዋል። በመተማም በከፋ ሁኔታ ተባብሰው እንደቆዩ ነግረውናል። ይህንንም ግጭት ተከትሎ ጎንደር ከተማ የሁለት ሟቾች አስክሬን በመግባቱ ከፍተኛ ተቃውሞ ተቀስቅሶ እንደነበርም ገልጸዋል። ሁኔታውን እንዲያስረዱን የአማራ ክልል የሰላም ደህንነት ግንባታ ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ጋር ስልክ ደውለን ነበር።
የቅማንትና የአማራ ህዝብ አንድ ህዝብ ነው። ግን አሁን በተፈጠረው ሁኔታ ቅማንትና አማራ በሚል በጣም ሁላችንም በሚያሳፍር ጎራ ተከፋፍሎ አንዱ ሌላውን የማጥቃት ስራ ነው እየሰራ ያለው። እንግዲህ መከላከያ የኮንስትራክሽን material እና መኪናዎች ለማጓጓዝ በወሰደው ስራ እና በሂደቱ ደግሞ ባጋጠመው እንቅፋት እና በወሰዳቸው እርምጃዎች ሰዎች ሞተዋል፣ የተወሰኑ ደግሞ ሆስፒታል ገብተዋል። ስለዚህ ከዚያ ተነስቶ በአማራ በኩል already ጥቃት እየፈጸመብን ያለ መከላከያ ነው፣ እነሱን እያስታጠቀ ያለ መከላከያ ነው። ስለዚህ ጥቃት ደርሶብናል የሚል በጣም ተገቢ ባልሆነ መንገድ ወጣ ያለ እርምጃ የሚወስዱ አንዳንድ አካላት አሉ። ከዚህ ተነስቶ ደግሞ ከቅማንትን በተመሳሳይ መንገድ ለምሳሌ ዛሬ ጠዋት መንገድ ላይ ሲመጡ የነበሩ አንድ ሚኒባስ ሹፌርና ረዳት አውርደው ገደሏቸው። ጎንደር ከተማ ውስጥ አስከሬናቸው ሲገባ ቁጣና ስሜት እንቀሰቀሰ። ከዚያ በኋላ ደግሞ ያው ሌላው አማራ ደግሞ አንድ ቦታ ሌላ ቦታ እየተንቀሳቀሰ የቅማንት ወንድሞቻችንና ቤተሰቦቻችን ጋር ዘመተ። ቅማንቶች ደግሞ በሽንፋ፣ መተማ እና ሌሎችም አካባቢ ይህን ሁኔታ ለመበቀል ደግሞ እንቅስቃሴ ጀመሩ። ስለዚህ በዚህ መካከል ያው የተጎዳ ሰው ሊኖር እንደሚችል ምንም ጥርጥር የለውም። በርካታ ቤቶች ተቃጥለዋል። መከላከያ በአሁኑ ሰዓት ከአንድ 20-30 ደቂቃ በፊት መተማ ለማስገባት ተሞክሯል። ጠዋት ላይ ተሞክሮ ያው ህዝቡ just መከላከያ እንዳይገባ በሚል መልሶታል። አሁን ደግሞ ያው ችግሩ እየከፋ ስለሄደ ምንም ይሁን ምን ማስታገሱ ቅድሚያ የሚሰጠው ነው ብለን ያው ተቀናጅተን ገብተን እየሰራን ያለ ነው።
ጀነራል አሳምነው የቅማንትና የአማራ ህዝብ አንድ መሆናቸውን ገልጸው ጉዳዩ ግን የቆየ ፖለቲካዊ ይዘት እንዳለው ተናግረዋል። በመሆኑም ግጭቱን ለማብረድ ሲሰሩ መቆየታቸውንም ጠቁመዋል። ነገር ግን ማክሰኞ ዕለት በገንዳ ውሃና በኮኬት መከላከያ በወሰደው እርምጃ የሰባት ሰዎች መገደልና የ18 ሰዎች መቁሰል ሁኔታ